የኤርሚያስ አመልጋ ጥፋት ምንድን ነው? ከበረራ መጽሔት ሀሳብ ገጽ ላይ ያገኘነው ነው። የኤርሚያስ አመልጋ ጥፋት ምንድን ነው ሲል ጌታቸው ሽፈራው እንዲህ ሲል ጽሑፉን አቅርቧል። እኛም ወደ እናንተ እናደርሳለን። ኤርሚያስ አመልጋን የማውቀው ሚዲያ ላይ ነበር። 2008 ዓ.ም ክረምት ላይ ያልጠበቅኩት ቦታ አገኘሁት። ማዕከላዊ ጠባብ ክፍል ውስጥ ትኋን ከጣራው የሚዘንብበት ሸራተን የሚባል አስቀያሚ እስር ቤት ውስጥ ነው የሆነች ጥግ ይዞ ያገኘሁት። ሀብታሞች እስር ቤት ሲገቡ ትሁት ለመሆን ጥረት ያደርጋሉ። የኤርሚያስ ግን ሳይለይ አይቀርም። የምሩን ይመስለኛል። ብዙ ሰው ጓደኛው ነው። ወጣቶቹ ጓደኞቹ ናቸው። ሀብታሞቹ ፈልገውት ይመጣሉ። እሱ ግን በአብዛኛው ውሎ ከሌሎቹ ጋር ነው። ከምንም በላይ የገረመኝ በወቅቱ የነበረው የፖለቲካ ዝንባሌው ነው። ጊዜው 2008 ዓ.ም ነው። በዚህ ወቅት ብዙ ጉዳይ ይበላሽብኛል የሚል ሀብታም የማይነካውን አጀንዳ ኤርሚያስ አይፈራውም። ሰላይ በሞላበት እስር ቤት በወቅቱ በሽብር የተፈረጁት የኢትዮጵያ ተቃዋሚዎች መካከል ማን ሊጠቅመን ይችላል፣ እንዴትስ ከግብ ይደርሳሉ፣ ምን ይደረግ የሚል ውይይት ላይ በቀጥታ ይሳተፍ ነበር። በፖለቲካ አመለካከታቸው የተለያየ ጠርዝ ላይ የተቀመጡ የፖለቲካ ድርጅት አመራሮችና አባላትን፣ ግለሰቦችን ሰብስቦ ይወያይ ነበር። የውይይት መሪው ራሱ ነበር፣ ያከራክርም ነበር። በዛ ጠባብና ማንም ውይይቱን በሚሰማበት ቤት መድረክ መሪው ኤርሚያስ ነው። በአንድ ክፍል ውስጥ በነበረችን ጥቂት ቆይታ እንዳጫወተኝ አቶ ኤርሚያስ መለስ ዜናዊንም በኢኮኖሚ ፖሊሲው በደንብ ሞግቶታል። መለስ የኤርሚያስን ፈጠራና ችሎታ ባይክድም ሙግቱን አልወደደለትም። እየቆዩ ግን ገዢዎቹ ፈጠራውንም አልወደዱትም። አብዛኛው አሰራራቸው ጋር ይጋጫል። ለአብነት ያህል ዘመን ባንክን የመሰረተው ብዙ የግንባታ ወጪ ሳያወጣ በቴክኖሎጂው የትም እንዲያገለግል ነው። ኢህአዴግ ግን የየትኛውን ባንክ በዓመት 5% የሚሆን የቅርንጫፍ ማስፋፊያ እንዲያደርግ የሚያስገድድ ፖሊሲ አውጥቷል። ከዛም ሲያልፍ ብዙ ሴራዎች እንዳሉ ኤርሚያስ በግልጽ ይናገራል። ኤርሚያስ በእስር ወቅት ችግር ቢገጥመውም በቀላሉ ሲያልፋቸው አይቻለሁ። ሌላው ቀርቶ አቃቤ ሕግ ሚሊዮን ብሮችን የሚያስይዝበትን የዋስትና መብቱን ወይም መጨረሻ ላይ በ1.5 ሚሊዮን መሰለኝ የተለቀቀው ሲነፍገው እስረኞች እንደሚሰማቸው ብስጭትና ንዴት አይታይበትም። እስረኞች በግፍ ፍትህ ለተከለከለ እንደሚቆጩት ለእሱም ሲቆጩና ሲናደዱ ምን አናደዳችሁ እያለ የሚቀልድ ሰው ነው። ብርታቱ በፖለቲካ ጉዳይ የሚታሰሩ የተወሰኑ ብርቶች የያዙትን እንጂ ከገንዘብ ጋር በተያያዘ ተከሰው እስረኛውን እንቅልፍ ከሚከለክሉት ብዙሃን ነጋዴዎች ጋር የሚመሳሰል አልነበረም። ኤርሚያስ ለብዙ ነገሮች ተስፋ ቆርጦ ሽብርክ አለማለቱ በገዢዎች የተወደደለት አይመስለኝም። ፈጠራው የተወደደለትም አይመስለኝም። በእርግጥ ብዙ የፈጠራ ባለሙያዎች፣ ጎበዝ ነጋዴዎች ይኖራሉ። ነገር ግን ከነዚህ መካከል አብዛኞቹ የራሳቸውን ፈጠራ ብቃትና ሀብት በሌላ ይሁንታ ጭምር እንዲተዳደር የሚፈልጉ ናቸው። ኤርሚያስ ይህን የሚፈቅድ ሰው አይመስልም። በትንሽ ትዝብቴ ፈጠራውን በገዢዎች ይሁንታ የሚያስተዳድር እንዳልሆነ ተገንዝቤያለሁ። ከራሱ ፈጠራ ባለፈ ቤተ መንግስት ገብቶ እነመለስን ፖሊሲያቸው ኢኮኖሚውን የማያራምድ ለሀገር ኪሳራ መሆኑን ሞግቷል። በዚያ ጨለማ ወቅት፣ በዚያ ብዙ ባለሀብት ባሽቃበጠበት ወቅት እነመለስን የሞገተ ሰው የዛሬዎቹን ከመሞገት ወደ ኋላ እንደማይል ግልጽ ነው። በፖሊሱ ጉዳይ ከመተቸት ባለፈ የወቅቱ ገዢዎችም እንደ ድሮቹ ባለሀብቱ ወደ ራሳቸው ቀየ እንዲጎርፍ ፍላጎት ነበራቸው። ሆኖም ኤርሚያስ ፍላጎት የነበረው አይመስልም። ኤርሚያስ መዋለ ንዋይ ለማፍሰስ የመረጣቸው ቦታዎች እንደነበሩ ሲነገር ቆይቷል። ኤርሚያስ በዚህ የእፎይታ ይመስል የነበረው የለውጥ ወቅትም በአዲስ ፈጠራ ለመምጣት ጥረት እያደረገ እንደነበር ተገልጿል። ብዙ እቅዶች እንዳሉት ያወራ ነበር። ለብዙ ሀብቶች ፈተና ነው። ገዢዎችንም ይሞግታል። እነሱ ወደ ፈለጉበት ቦታ መዋለ ንዋይ ለማፍሰስ ፈቃደኛ አይመስልም። የኤርሚያስን እስር ሳስታውስ የሚመጡልኝ እነዚህ የገዢዎቹ ወጥመዶች ናቸው እንጅማ ኤርሚያስ ከአረብ ባለሀብት የተሻለ ሀገሩን መጥቀም የሚያስችል እውቀት አለው። ገንዘቡን ባያፈስ እንኳን ከነ ፍራንሲስ ፉኩያማ የተሻለ የሀገሩን ባህልና ጥቃቅን ክፍተቶች የሚረዳ ጥሩ አማካሪ መሆን ይችል የነበረ ሰው ነው። በኤርሚያስ ላይ እንደ ችግር የተወሰደበት በውጥንቅጥና በኪሳራ ወቅትም እሰራለሁ የሚል ስነ ልቦናው ይሆናል። በአንድ ወቅት ስንከራከር ሊያሳምነኝ ያልቻለ ሙግት ነበረው። የገዢዎቹን ድርጅቶች አቅልሎ ነው የሚያያቸው። ሜዳው ከአፈናና ወከባ ከተላቀቀ በቀላሉ ከስረው የሚወጡ እንደሆነ ነው የሚናገረው። በመንግስት ድጎማ፣ ሙስና፣ ሌሎቹና በማፈንና በገዢዎች ትብብር ትርፍ የሚያግበሰብሱ ተቋማት እውነተኛው ስርዓት ሲመጣ አፍታ ሳይቆዩ ከሜዳው እንደሚወጡ ነው የሚናገረው። የሰው ኃይልን በገፍ አስገብተው ጉልበት እየበዘበዙ የሚያግበሰብሱ ድርጅቶች የሰለጠነና በእውቀት የሚመራ ጋር ተወዳድረው እንደማይዋጣላቸው ነበር የሚናገረው። በወቅቱ የኢፈርትን ጡንቻ እያሰብኩ ኤርሚያስ የዋህ የሆነ ይመስለኝ ነበር። ከነዚህ ግዙፎች ጋር ተወዳድሮ ማሸነፍ እንደሚችል በድፍረት ሲናገር ወኔውን አድንቄያለሁ። ይህ ወኔ ግን አግበስብሰው ለሚያተርፉትና አትራፊዎቹ ለያዙት ፈተና ይሆናል። ሳስበው ኤርሚያስ ትክክል ነበር። እነ ሜቴክን እንደ ምሳሌ መጥቀስ ይቻላል። ዛሬም ሌሎች ባለሜቴኮች አሉ። ኤርሚያስ ለእነዚህ ገንዘብ ከየትም አምጥተው በገዢዎች እገዛ ለሚያተርፉት ሰዎች ስጋት ነው። ኤርሚያስ ከእስር እንደተፈታ ሊያደርጋቸው የሚችላቸውን ጉዳዮች ያወራ ነበር። አንደኛው የኢኮኖሚ ተንታኝ ቡድን ማዋቀር ነው። መሰል ቡድን አዋቅሮ በተሻለ ሜዳ ልወዳደር ቢል በገዢዎቹ እገዛ የሚያተርፈው ስጋት ሊሆን ይችላል። ኤርሚያስን ሊያሳስረው ከሚችሉት ነገሮች መካከል ሳብሰለስል የሚመጡልኝ መሰል ጉዳዮች ናቸው። ሁሉም እስረኛ ነፃ ነው ብሎ መደምደም አይቻልም። ሆኖም በዚህ ዘራፊ የገዢዎች ቀኝ እጅ ሆኖ በሚኖርባት ሀገር ኤርሚያስ መታሰር አይገባውም ለማለት ሞራልም አናጣም። ዘራፊዎች የገዢዎች መመኪያ ሆነው በሚኖሩበት፣ ዘራፊዎች የገዢዎች ከለላ በሚደረግላቸው ሀገር ኤርሚያስ በወንጀል ታሰረ ለማለት ክፉ ሕሊና ይጠይቃል። ቢያንስ ገዢዎቻችንና ገዢዎችን ታከው ያገኙትን ገንዘብ እንጂ እውቀታቸውን ተማምነው በእውቀት ተመርተው መነገድ ከማይችሉት አጎብዳጆች የተሻለ መሆኑን መካድ አይቻልም። ቢያንስ ቢያንስ የውጭ ባለሙያዎችን ያህል አማክረን ተብሎ ብዙ ሳይለመን ምክር የሚለግስ ለሀገር የሚጠቅም መሆኑን መካድ አይቻልም። ከውጪ እንደሚመጡት አማካሪዎች ብዙ ገንዘብ ሳይጠይቅ የዎል ስትሪት ልምዱን በቀናት ለሀገሩ ሊያካፍል እንደሚችል መካድም አይቻልም። ኤርሚያስ ሊታሰር የሚችለው ከፈጠራና ሙግት ጋር በተያያዘ እንደሆነ ትልቁን ግምት መውሰድ ይቻላል። የኤርሚያስ ትልቁ ወንጀል ገዢዎቹንና ገዢዎችን ተጠልለው የከበሩትን በእውቀት ላይ ተመስርቶ ስለሚሞግትና ስለሚወዳደራቸው ስጋት ስለሆነባቸው ይመስለኛል። ኤርሚያስን የፈለገ ወንጀል ሰራ ቢሉን ወንጀለኞች በሚሸለሙበት ሀገር፣ ዘራፊዎች ለገዢዎች በሚያጎበድዱባቸው ጊዜ ነፃ ሆኖ በሚኖሩባት ሀገር የሚያሳስረው ወንጀልን ለመገመት የሚከብድ ነው። ኤርሚያስ ነፃ ይመስለኛል። ነፃ እንኳን ባይሆን ከአጎብዳጆች አንጻር ሊሸለም የሚገባ ሰው እንደሆነ አምናለሁ። ኤርሚያስ ባይታሰር ለገዢዎቹም ባይጠቅም ለሀገሩ ብዙ ይጠቅማል።